እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ?
አይጥፉ፣ ምሕረት አድርግላቸው እንጂ ቺ የተረገመች ሀገር ትደፋ አይባልም።
ሰላም ሰላም፣ የፍጻሜ ማንቂያ ሚዲያ ቤተሰቦች፣ ፓስተር ቸሬ ተናገረ በተባለው ጉዳይ ላይ የእስራኤል ኤምባሲ ተቃውሞ መግለጫ ሰጥቷልና መጽሐፍ ቅዱስ ምን ይላል? እስራኤልን የሚባርክ ይባረካል፣ እስራኤልን የሚረግም ይረገማል ይላልና
እስራኤልን የሚባርክ የተባረከ ይሆናል፣ የሚረግማቸውም የተረገመ ይሆናል።
ግን እስራኤልን መርገምና እስራኤልን መባረክ እስራኤል ሰውን ስትገድል ትክክል ናት ማለት አይደለም። ነገር ግን ፓስተር ቸሬ የተናገረው ነገር ከምን angle ነው? ፓስተር ቸሬን ለመቃወምስ ክርስቲያኖች ያበቃችሁ ምንድን ነው? አንዳንድ ሰዎች ፓስተር ቸሬን ሲቃወሙ ሰምቻለሁ። ከሰብአዊነት አንጻር እንኳን እስራኤል መጠየቅ ያለባት ሀገር ናት። በዓለም የአሸባሪዎች ወይም ደግሞ የ genocide ጨፍጫፊነት መጠየቅ አለባት። እስራኤል ቅሬታዎች እግዚአብሔር ማዳን እንደሚያደርግ፣ ለእስራኤል ማዳን እንደሚያደርግ መጽሐፍ ቅዱስ ይናገራል። ነገር ግን ከእስራኤል ቅሬታዎች ማዳን ያደርጋል። እስራኤል ጋር እግዚአብሔር ከእስራኤል ጋር የዘላለም ኪዳን አለው ማለት ፖለቲካዊ በሆነ መንገድ እንደዚህ አሰቃቂ ጭፍጨፋ ስታደርግ እግዚአብሔር ይቀበላታል ማለት አይደለም። ይሄ ሲጀመር አሁን ኔታንያሁ የሴጣን አገልጋይ ነው። ይሄ የታወቀ ነው። የሴጣን አገልጋይ መሪ እንጂ እግዚአብሔርን የሚያገለግል መሪ አይደለም ኔታንያሁ። እኛ ክርስቲያኖች መጠንቀቅ ያለብን ነገር እያንዳንዱ ነገር ዓለም ላይ እየተደረገ ያለውን ነገር በጥንቃቄ ማየት አለብን። ጊዜውን ማወቅ መቻል አለብን። መቼ ነው እስራኤልን እግዚአብሔር ከእስራኤል ቅሬታ የሚያድነው? በ7 ዓመት የመከራ ጊዜ፣ የእስራኤል የያዕቆብ መከራ በሚባለው ጊዜ እግዚአብሔር 144,000 ከእስራኤላዊ ወገን ከክርስቶስ ጋር የሚቆሙ፣ ከክርስቶስ ጋር ቆመው ያን የጥልቁ መንፈስ ወይም ደግሞ አሳቹን መንፈስ የሚቃወሙ የሚዋጉ አሉ። እነሱ የእስራኤል ቅሬታ ናቸው። መጽሐፍ ቅዱስ የሚለን ያንን ነው። ከእስራኤል ቅሬታ አንድም ሰው የማይጠፋው ይዛል። ራዕየ ዮሐንስ ምዕራፍ 12 ላይ ስታነቡ መጽሐፍ ቅዱስ ምን ይለናል? ሕፃኑን ልጅ አርግዛ የወለደችው እስራኤል ናት እና ለ3 ዓመት ተኩል ወደ በረሃ ወስዶ የሚመግባት የተባለላት እስራኤል በዛ ጊዜ፣ በዛ በጭንቁ ጊዜ፣ በ3 ዓመት ተኩል እስከ 7 ዓመቱ ግማሽ ዓመት ላይ የመከራው ሰዓት ላይ እግዚአብሔር ከእስራኤል ጎን ይቆማል። ለሕዝብ ልጆች የሚነሳው ታላቁ መልአክ ሚካኤል የሚዋጋላት የዛኔ ነው ለእስራኤል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሏልና አሁን በዚህ ዘመን እኛ አሕዛብ የነበርን፣ ጠላቶች የነበርን ሰዎች በክርስቶስ ስንሆን አዲስ ፍጥረት እንሆናለን እንጂ እስራኤላዊ አይደለም እንሆን። አሁን ያሉት የእስራኤል መሪዎችና አንዳንድ ፖለቲከኞች አሸባሪዎች ናቸው፣ መጠየቅ አለባቸው። በዓለም አቀፋዊ ሕግ መጠየቅ አለባቸው። በእግዚአብሔር ፍርድ ቀኑ ገና ነው፣ ይፈረድባቸዋል ይላል፣ ታወቀ ነው። ነገር ግን ያም ሆነ ይህ፣ በዚህም ተባለ በዛ እስራኤል አሸባሪ ናት። እኔ ፓስተር ቸሬን እየደገፍኩ ወይም እየተቃወምኩ አይደለም። ትክክል ነውም አይደለም አይደለም የኔ ጉዳይ። ሰው ሲሞት የኛ አምላክ ገዳይ አምላክ አይደለም። ፓለስታይን ተመታች ብላችሁ የትኛው አይምሯችሁ ነው የሚቀበለው? የምትደሰቱ ክርስቲያኖች ምን አይነት አይምሮ ነው ያለው? የኛ ጌታ ነፍሰ ገዳይ አምላክ አይደለም። ፓስተር ቸሬን እዚህ ጋር ደግፈዋል። በየትኛውም ወገን እኔ በሙስሊሞችም ወገን ማንም እንዲጎዳ አልፈልግም። በዚህኛውም በእስራኤላዊ ወገን ማንም እንዲጎዳ አልፈልግም። እግዚአብሔር አምሳል የተፈጠረ ሰው ሲሞት ያሳዝነኛል። ምናልባት ለፓለስታይን ህዝቦች ድምፅ መሆን ባለመቻሌም አቅም ስለሌለኝ በዛ አዝናለሁ። ለእስራኤልም ከሞቱት ደግሞ አቅም የለኝም፣ ድምፁም የላቸው የሆነ ነገር። በሙስሊም ወገንም ያለው በእስራኤልም ወገን ያለው ነፍሰ ገዳይ ሁላ በዓለም ፊት መጠየቅ አለበት። ህፃናትን የሚገድል፣ ሰዎችን የሚገድል፣ በጅምላ ጨራሽ መሳሪያ ህዝብን የሚጨርስ መጠየቅ አለበት ብዬ አምናለሁ። ወንድም ዳዊትን ንግግር ሰምተን እንመለስ።
እስራኤል ፍልስጤምን ሲደበድቡ፣ በአውሮፕላን ሲደበድቡ ምናምን ምንድን ነው የሚደረገው? እግዚአብሔር ሆይ ለፍልስጤምም ምሕረት አድርግላቸው፣ ፍልስጤሞችም እንዲኖሩ ፍቀድላቸው፣ እስራኤሎችንም ግን ደግሞ ጠብቃቸው፣ አይጥፉ፣ ምሕረት አድርግላቸው እንጂ ቺ የተረገመች ሀገር ትደፋ አይባልም። እግዚአብሔር በቅዱስነቱ ምሏል። የሚረግም የተረገመ፣ የሚባርክ የተባረከ ይሆናል። እሱ ለአንተ የተጻፈ አይደለም። እሱ የተጻፈው በስጋ ላለ እስራኤል፣ በስጋ ያለ በረከት፣ በስጋ ያለ እርግማን በአገሮችና በሰዎች ላይ ማምጣት ማለት ነው። እግዚአብሔር ደግሞ የአሕዛብ ሙላት ከገባ በኋላ እስራኤልን ይጎበኛል፣ ቅሬታዎቹን ሁሉ ያድናቸዋል። ስለዚህ ከእስራኤል ጋር ያለው ጉዳይ አልተቋረጠም። እስራኤልን የሚባርክ የተባረከ ይሆናል፣ የሚረግማቸውም የተረገመ ይሆናል። ለምን? ህዝቡ ጥሩ ሆነው የእግዚአብሔርን ልጅ የሰቀለ ህዝብ አይደለም? ያሰቀለ ህዝብ፣ ያዋረደ ህዝብ፣ የተሳደበ ህዝብ አይደለም? ጳውሎስ ግን ልባሞች የሆናችሁ እንዳይመስላችሁ እኛን ተጠንቀቁ፣ የሚረግማቸው የተረገመ ይሆናል። ለምን? እስካሁን ድረስ ስለ አባቶቻቸው ተወዳጆች ናቸውና ለአባቶቻቸው የማለውን የመሲሁን ተስፋ የሚያመጣው ከነሱ ነው። ሲመጣም በሺው ዓመት መንግስት የሚነግሰው በእስራኤል ህዝብ ላይ።
እንግዲህ እንደሰማችሁት ነው። እስራኤልም ስትጎዳ ያመኛል፣ ስትነካ ያመኛል። ፍልስጤማውያን ሲጎዱ ያመኛል። እስራኤል አሁን ይሄ ኔታንያሁ የሚባለው የክርስቶስን መንግስት ለመስራት አይደለም እንደዚህ ህዝብ እየጨፈጨፈ ያለው፣ ለሰይጣን መንግስትን እየሰራ ነው። ለሚመጣው ለዛ ለጥፋት ልጅ መንግስትን እየሰራ እንጂ ለክርስቶስ መንግስትን እየሰራ አይደለም። ክርስቲያኖች ተጠንቀቁ፣ በዚህ ጉዳይ ተጠንቀቁ። መጽሐፍ ቅዱስ ምን ይለናል? በዚህ በኤፌሶን ምዕራፍ 6 ቁጥር 12 ላይ እንዲህ ይላል፣ መጋደላችን ከስጋና ከደም ጋር ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። መካከለኛው ምስራቅ ውስጥ የሃይማኖት እኩልነትን ጠብቃ ያለች፣ በተለይ ደግሞ ክርስትናንም ጠብቃ ክርስትናም ይዛ ያለች፣ ለክርስቲያኖችም ቦታ ያላት ሀገር ናት ነው። የሃይማኖት እኩልነትን የምትቀበል ሀገር ናት። አሁን በፓስተር ቸሬ ምክንያት ሊመቱ ነው ማለት ነው ክርስቲያኖችን። እስራኤል በዚህ ልክ ነው ለክርስትና ጥላቻ ያላት። እስራኤል ክርስቲያን ሀገር አይደለችም። አይሁዶች ናቸው። ገባችሁ? አይሁዶች ደግሞ ክርስቶስን የሰቀሉ ናቸው። ክርስቶስን አሳልፈው ለአሕዛብ የሰጡ፣ ለሮማውያን የሰጡ፣ እንዲገረፍ እንዲሰቀል ያደረጉ። እያንዳንዱ ክርስቲያን ከእስራኤል ጎን አይደለም መቆም ያለበት፣ ከክርስትና ጎን ነው። ከኢየሱስ ክርስቶስ ከሰራለት ጎን ነው። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደሚል ቃል አለ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ክርስቶስ እንኳን ምንድን ነው ያላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ ነፍሰ ገዳይ ነው እሱ። ስንት ነቢያት ገደሉ እስራኤላውያን፣ ስንት ሐዋርያትን ገደሉ። ስለዚህ እስራኤልንም የሚነካ እቃወማለሁ። እስራኤልም ስትነካ ያመኛል። ምክንያቱም ክርስቶስ ከነሱ ወገን ነው የወጣው። ከነርሱ ቅሬታ አለ። እግዚአብሔር የሚፈልገው ትውልድ አለ ከነሱ። እስራኤል እንድትጠፋ አልፈልግም። እንዲያውም ለምልማ ሰፍታ እንድትኖር ፈልጋለሁ። በዚህም side ደግሞ ፍልስጤሞች እንዲነኩ አልፈልግም። እስራኤል ፍልስጤሞችን እንድትነካ አልፈልግም። ክርስትናን እያጠፋች ያለች ሀገር ሌላውን ወገን እንድትነካ አልፈልግም። ተባረኩልኝ። ጌታ ይባርካችሁ። Share አድርጋችሁ ለፓስተር ቸሬ አድርሱልኝ።
አሁን እያየን ያለ ነው። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?